እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደ ሰዓት አቆጣጠራችሁ ሰላም ጤና ይስጥልኝ። ክቡራንና ክቡራን የተወደዳችሁ ቤትዬ ነኝ። አሁንም ከች ብዬላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ሁሉ ነገር ሰላም መልካም ነው። እንግዲህ በቃ በአዲስ ነገር መጥተናል። በአዲስ ስራዎች እየመጣን ያለን። ቴሌግራሜን መቀላቀል ከፈለጋችሁ ደግሞ ቤትዬ አትበገሬ የሚል ቴሌግራም ስም አለኝ ማለት ነው። በዛ ላኪና አስመጭ የሚል አለኝ። በዛ እየገባችሁ የፈለጋችሁትን እቃ ማዘዝ ትችላላችሁ። እንለቃለን፣ ፎቶዎች እንለቃለን፣ ስልኮች እንለቃለን፣ ላይቶፕ ሁሉን ነገር እየላክንን ያለነ። አሁን አንዷ ጓደኛዬ አዛይ ልኬላታለሁ። በሚያምር ሁኔታ ደርሷታል። ከፈለጋችሁ ይለቀቅላችኋል ማለት ነው። በስነ ስርዓት ያው ጨለማ ስም ብዙም ስላልተቀረጠ ግን ልቀቂው ካላችሁ ይለቃለሁ ማለት ነው። በዚህ አጋጣሚ ስራ ጀምረናል። ሌላ ስራ ካለም በጣም እንሰራለን። ስራዎችን እያሰፋ እንሄዳለን ማለት ነው። በዚህ አጋጣሚ ደግሞ የመዳም ስራ ወጥታችሁ መስራት እንፈልጋለን የምትሉ በትንሽ ብር የሆነ ድርጅት አለ። ከዛ እንገባለን ካላችሁኝ በደንብ በዛ ድርጅት ዙሪያ ራሴን ችዬ መጥቼ አንድ ቀን አብራርቼ እነግራችኋለሁ ማለት ነው። ዛሬ ግን እንሰማለን አንፈርድም በሚለው ነው የመጣው እኔ ማለት ነው። እንዴ እናንተ እንተኔ እኮ እንደዚህ ሆነች፣ እሰማለሁ አልፈርድም። ከሌ እኮ እንደዚህ ሆነ፣ እሰማለሁ አልፈርድም። ወይኔ ከሌ እኮ ክፋቷ፣ ውይ እሰማለሁ አልፈርድም። ውይ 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 ከሌ እኮ አስመሳይ ናት። አረ እሰማለሁ አልፈርድም። ወይኔ ከሌ እኮ ውይ የማትረባ ናት። እሰማለሁ አልፈርድም። ማን ፈራጅ ማን ቆራጭ አደረገን እኛ? እኛ ራሳችን ሳናይ፣ ራሳችን ሳንፈትሽ፣ ራሳችን ሳናውቅ፣ ኧረ ተው፣ ኧረ እንተው። እንሰማለን። እኔ እሰማለሁ፣ መፍረድ አንሩጥ። የአንድ ሰው ብቻ ሰምተን፣ የአንድ ሰው ብቻ ሰምተን፣ ለአንድ ሰው ብቻ ሰምተን አንፍረድ። እውነቴን ነው የምላችሁ። ለምን መሰላችሁ? ከዛ ሰውም እውነት ይኖራል። ገባችሁ? ከዛ ሰው የሆነ ነገር ይኖራል ብለን ማሰብ አለብን። እና እሰማለሁ አልፈርድም። እውነቴን ነው የምላችሁ። እኔ እሰማለሁ አልፈርድም። ውይ ከሌ እኮ እንደዚህ ናት ናት፣ ውይ እሰማለሁ አልፈርድም። አረ ወይኔ ወስማም ያበደ ነው ዛሬማ ማለት ነው። እና ምን ልላችሁ ፈልጌ ነው ቤተሰቦቼ፣ እውነቴን ነው። ከመፍረድ ይልቅ የአዛ ሰው ጋር ምንድን ነው እውነት ያለ፣ አዛ ሰው ጋር ምንድን ነው ያለ ብለን ብናይ ብናውቅ መልካም ነው ብዬ አምናለሁ። ለሁላችን social media አሁን ያለው ነገር ቲክቶክ፣ ፌስቡክ፣ ዩቱብ ያለው ነገር በቃ ብሽቅ ብሏል፣ በቃ እንዳለ ማለት ነው። እንደዚህ ሆነ ግግ ብለን እንሄዳለን፣ እንደዚህ ሆነ ግግ ብለን እንሄዳለን። No፣ እኔ ግን እሰማለሁ አልፈርድም። ምክንያቱም ከዛ አንደኛው ሰው ብቻ ሰምቼ አልፈርድም። ምክንያቱም ከዛኛው ሰው ደግሞ ሊኖር ይችላል፣ የሆነ ነገር ሊኖር ይችላል። ገባችሁ? ለምን ለምን ብለን ቆመን አናስብም? ለምን በአንድ ሰው ብቻ ወይኔ ከሌ እንደዚህ ሆነች እኮ፣ ውይ እሷ እኮ እንደዚህ ናት ብለን ለመከትከት ከመሄድ ይልቅ እሷስ ያለው እውነት ምንድን ነው ብለን ለምን አንጠይቅም? እሱ ያለው እውነት ምንድን ነው ብለን ለምን አንጠይቅም? ጎበዝ ተው ተው፣ አይምሯችን እናሰራ። እውነቴን ነው፣ አይምሯችን ደንዝዟል። አሁን ግግ ብለን እየሄድን ያለ ነው ሁላችንም ከኔ ጀምሮ ማለት ነው። ግን እሰማለሁ አልፈርድም። አሁንም እሰማለሁ አልፈርድም። ኧረ በመድኃኒዓለም ስም እውነቴን ነው። ዛሬማ የበፊት ቪዲዮ ማለት ነው። ለምን መሰላችሁ? እኔ አሁን ብዙ ጊዜ ማዳመጥ ደስ ይለኛል፣ ግን አልፈርድም። ምክንያቱም ታሞ ሊሆን ይችላል ያ ሰው፣ ያቺ ሴትዮ ታማ ሊሆን ይችላል። የአእምሮ በሽታ ሊኖር ይችላል። የአእምሮ በሽታ ሊኖረው ይችላል። ግን እሰማለሁ አልፈርድም። አዳምጣለሁ፣ በቃ እሰማለሁ። በዚህ እሰማለሁ፣ በዚህ አፈሰዋለሁ፣ አዳምጣለሁ፣ ግን አልፈርድም። ምክንያቱም እኔ ሰው ልጅ ማር አይደለ፣ ጨው አይደለ፣ አልቀምሰው። እሰማለሁ አልፈርድም። እሰማለሁ አልፈርድም። ምክንያቱም ጨው አይደለም፣ አልቀመስኩትም፣ አላየሁትም።
እዛ ነው ቪዲዮ ፈታ ትሉበታላችሁ ተስፋ አደርጋለሁ። ግን ፈታ ከማለቱ አንጻር ደግሞ የሆነ ቁም ነገር ትይዙበታላችሁ። ከመፍረድ ይልቅ ከአንድ ሰው ደግሞ ከአንድ ሰው ብቻ አይታችሁ ከመፍረድ ይልቅ ያነ ሰው ምንድን ነው የተበደለ፣ ያች ልጅ ምንድን ነው የተበደለች፣ ያን ልጅ ምንድን ነው የተበደለ፣ ያን ምንድን ነው የተበደለ ብሎ ማወቅ ነው። ገባችሁ አይደለም? ሰውን ለመጣል እንሄዳለን። አዎ እንሄዳለን፣ ግን አልፈርድም። ውይ ከሌ እኮ ስራ አዎ ናት እንዴ! አረ በስመ አብ! እንደዛ ከሆነማ እሰማለሁ አልፈርድም፣ እሰማለሁ አልፈርድም። ገባችሁ? መስማትን የመሰለ ነገር የለም። አትፍረዱ ግን ለሰው። እኔ በፊት ማለት እኔ አሁን በጣም የድሮዋ ቤት አይደለሁም። የድሮ አይደለሁም። ድሮ ሰው እንደተከተለ ሰው እንደ ተከታይ ነው የሚሆን አይደለ? ሰው አብሯችሁ እንደሄደ ሰው አይደለም የሚሆን። No አይደለም። ሰው ልጅ በሆነ ጊዜ ትቀየሪያለሽ፣ በሆነ ጊዜ ትቀየራል። እና ሰው አንድ ነገር ሆኖ እየየ ከማለት መቀየር አለብን። እንሰማለን፣ አንፈርድም። አዎ አዎ፣ እሰማለሁ፣ አልፈርድም። ወይ ጉድ! አረ ወይኔ! ዛሬ ምንድን ነው ያለቻች ልጅ ግን ምንድን ነው ያለች? አዎ እሷንማ እንዲህ ነው ማረጋት ነው። አዎ እሰማለሁ፣ አልፈርድም። ከመፍረድ ማዳመጥ፣ ከማዳመጥ ብዙ ነገር እናተርፋለን። ከመናገር መቆጠብ ብዙ ነገር እናተርፋለን። አፍ መጥፎ ነው። ዱላ ቀላል ነው። እውነቴን ነው የምላችሁ፣ ዱላ ሰንበር የለውም። ስድብ ግን ሰንበር አለው። እሰማለሁ፣ አልፈርድም። በቃ እሰማለሁ፣ አልፈርድም። እና እኛ ሰዎች ስንባል አንዳንዴ ምን አለ መሰላችሁ የራሳችን ብቻ የምናዳምጥ ብዙ ጊዜ እኔ የራሴ ጀምሮ ከኔ ጀምሮ ማለት ነው ራሴን በጣም አዳምጥ ራሴን የራሴን ብቻ ካልሆነ ብዬ ተኮረ ብዬ በቃ እሄዳለሁ እሄዳለሁ በጣም በቃ እኔ ብቻ ጀግና፣ እኔ ብቻ አንበሳ፣ እኔ ብቻ ትክክል፣ እኔ ብቻ ትክክል ነኝ ብለን በጣም ብዙ ጊዜ እንሄዳለን። እሰማለሁ አልፈርድም፣ እሰማለሁ አልፈርድም፣ አልፈርድም። እና እንደዛ እያደረግን ነው ያለን አሁን ጊዜው ማለት ነው ጊዜው አሁን social media በጣም ብዙ ወጥቷል፣ ብዙ ነገሮች ሆኗል። በቃ በተለያየ ሰው ጋር መታወቅ አለ፣ በሰው ጋር መነጋገር አለ፣ የሰው ልጅ ጋር መነጋገር አለ። እና ከዛ ንግግር ሰፋ አይምሯችን ብናሰፋው ክፋት ከማሰብ ይልቅ ጥሩ ነገር ብናስብ፣ ክፉ ከማሰብ ይልቅ ጥሩ ነገር ብናስብ መልካም ነው። ግን እሰማለሁ አልፈርድም፣ እሰማለሁ አልፈርድም፣ አልፈርድም። እና እንደዛ ነው። ሰው ሲሰራ ደስ ሊላችሁ ይገባል። ሰው ሲለወጥ ደስ ሊለን ይገባል። የሰው ልጅ ሲያድግ ነው ደስታ አይደለ? ሰው ልጅ መጨረሻው ሲያምር ነው። የሰው ልጅ ገና በቃ አመኮትኮት ከምን ብቅ ብቅ ስንል አመኮትኮት ይልቅ ውይ አንቺ እኮ ብትሰሪ እንደዚህ ብትሰሪ እንደዚህ ያዋጣሻል፣ እንደዚህ ብትሰራ እንደዚህ ያዋጣሃል ነው የሚባል። እሰማለሁ አልፈርድም፣ እሰማለሁ ግን አልፈርድም፣ አልፈርድም። መፍረድ አይቻልም። እና እውነቱን እስከማውቅ ድረስ እጓዛለሁ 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 አይደለም። ሆ ጉድ እኮ ነው። እሰማለሁ አልፈርድም፣ አዳምጣለሁ አልፈርድም፣ አልፈርድም። እንደ ጨዋ ቤተሰብ ያሳደገንን ዛሬ social media መተን እዚህንም ከምናወራው ይልቅ ራሳችን ብናዳምጥ፣ ራሳችን ብንሆን፣ ራሳችን ብንፈትሽ፣ እኔ ማነኝ ብንል እንዴት ጥሩ ነበር፣ እንዴት ጥሩ ነበር። ያን ሰው ስታከብሬ ነው። እኔ አሁን ለምሳሌ ጓደኛዬን ሳከብራት ነው ታከብረኝ አይደለም። እናቴን ሳከብራት ነው የእኔን እናት ሳከብራት ነው እናቷን የምታከብር እናቴን የምታከብረልኝ ጓደኛዬ። ጓደኛዬ እናት ሳከብር የኔን እናት የማታከብርበት መንገድ ምንም ምክንያት የለም። እሰማለሁ አልፈርድም፣ እሰማለሁ አልፈርድም፣ አልፈርድም። አይምሯችን በጣም አሁን እንዳያስብ አድርገነዋል። እውነቴን ነው የምላችሁ፣ እንዳያስብ በጣም እንዳያስብ አድርገነዋል። ከኔ ጀምሮ ማለት ነው።
ከኔ ጀምሮ እኔ እንዳያስብ አድርገነዋል እና ሰፋ አድርገን እንሰብ ቤተሰብ፣ ሰፋ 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 እያደረግነው እንሄድ፣ ግድ የላችሁም። እኔ ስፖርት ይጠቅማል የምላችሁ ለዚህ ነው። ስፖርት ስትሰሩ፣ ራሳችሁን ስትጠብቁ፣ ራሳችሁ ስታንቀሳቅሱ፣ በስራ busy ስታረጉ ማለት ነው ለሰው ክፋት አታስቡ፣ ለሰው ተንኮል አታስቡ፣ ለሰው ነገሮች በሙሉ አታስቡ። እንሰማለን፣ አልፈርድም። አዳምጣለሁ፣ እሰማለሁ፣ አልፈርድም፣ አልፈርድም፣ አልፈርድም። So ይሄን ነው የምላችሁ ቤተሰቦቼ። እሰማለሁ አልፈርድም ያልኩበት መንገድ ስላለኝ እያንዳንዱ በዚህ በቀልድ መሀል እውነት ተምራችሁበት ወይም ደግሞ አንድ ሰው ምን ማለቷ ነው ብሎ ካወቀም ጥሩ ነው። እና በዚህ አጋጣሚ ይህን ያነሳሁትኝ አዳምጣለሁ፣ አልፈርድም፣ እሰማለሁ፣ አልፈርድም። ምክንያቱም ያን ሰው የሚያስበው ሌላ ነው። እኔ በዛ ሰው ከአይምሮ ገብቼ አላስብም። ያቺ ሴት የምታስበው ሌላ ናት። እኔ በዛ አይምሮ ውስጥ ገብቼ አላስብም። እሰማለሁ፣ አልፈርድም። ምክንያቱም አልፈርድም። እኔ እኔ ነኛ፣ እኔው እኔ ነኛ፣ እኔው እኔ ነኝ እኮ ቤተሰብ። Guys, guys፣ ስትሽከረከር የሆነች ሴትዮ ትዝ ትለኛለች። እና እንደዛ ነው የምላችሁ ውዶችዬ፣ የምወዳችሁ የማከብራችሁ ሁላችሁንም ወዳችኋለሁ። የኔ ቤተሰቦች አከብራችኋለሁ። የምጠሉኝም እኔ ሰይጣን እንጂ ሰው አይጠላኝም። እኔ ሰይጣን እንጂ መንፈስ እንጂ ሰው አይጠላኝም። ስለዚህ የምጠሉኝም እወዳችኋለሁ። በቃ እወዳችኋለሁ ነው ያልኩኝ። ሌላ ምንም አላልኩም። አልወጣኝም። ሰማለሁ፣ አልፈርድም። ብጠሉኝም እኔ ግን እወዳችኋለሁ፣ አከብራችኋለሁ። እና የሰው ጠላት የለኝም፣ የሰይጣን ጠላት ነው ያለኝ እኔ። ሰይጣንን ደግሞ በጸሎት ማሸነፍ ግድ ይላል። ሰው እንደዛ ነው ብዬ የማስበው እኔ እንደ ራሴ። ስለዚህ በዚህ ቪዲዮ በትንሽ ቪዲዮ ቢሆንም በዚህ መጥቻለሁ። ነገ ደግሞ በሌላ ቪዲዮ እመጣለሁ። በሚያምር ቪዲዮ ነገ በሚያምር ቪዲዮ በተቀረጸ ዘና ባለ ቪዲዮ ይመጣል፣ ይቀጥላል። የኔን ህይወት የኔን ታሪክ ማወቅ የምትፈልጉ ሰዎች ደግሞ ጠብቁ። ቅርብ ሰዓት እናመጣዋለን፣ እናወራበታለን። እንዴት ከዚህ ደረጃ እንደደረሰ እናወራለን፣ እንነጋገራለን። ስራ ደግሞ ሌላ ስራ ከቤታችሁ ቁጭ ብላችሁ መስራት የምችሉትን እድል እያመቻችሁ ከተመቻችሁ ትገቡበታላችሁ፣ ካልተመቻችሁ ደግሞ ያው እኔን ማበረታታት ነው ያለባችሁ። አበረታቱ፣ ችግር የለም። Like፣ share፣ subscribe አድርጉ። ምንም የሚቀንስባችሁ ነገር የለም። እርግጥ እኔ ምንም ሰርቼ ምንም ስላልሰራው ለምን share አላረጋችሁም፣ ለምን subscribe አላረጋችሁ አልላችሁም። ምክንያቱም ሆሆ ስለምንወድ ብዙ ጊዜ ሆሆ ነው እንጂ የምንወድ ጥሩ ነገር የሚሰራ ሰው አናበረታታም። ስለዚህ ደግሞ እኔ ገና ጥሩ አልሰራው፣ ገና አልጀመርኩበትም፣ ገና አልሄድኩም። እኔ ዩቱቤን ስከፍት መጀመሪያ ስከፍት ኢትዮጵያ ገብቼ እሰራበታለሁ ነው ያልኩኝ። አሁንም በቅርብ ገብቼ እሰራበታለሁ፣ እገባለሁ። በዚህም ስመጣም እሰራለሁ፣ ከዛም ሆኜ እሰራለሁ። ግን አዳዲስ ቪዲዮዎች ይመጣሉ። እንዲሁም ደግሞ የምወደው የማከብረው አንድ ሰው YouTube ይከፍታል፣ እሱም ይመጣል በራሱ channel። Subscribe፣ like፣ share እንድታደርጉለት በትህትና ጠይቃለሁ። እዚህ በኋላ ይህን ነው የምላችሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። የሰይጣን ጥላት እንጂ የሰው ጥላት የለኝም። እኔ ግን ሁላችሁን እወዳለሁ። እኔ ተከታዮች አመሰግናለሁ። Thank you.